አቤል ገና አልገባም፣ አልመጣም።
እስካሁን እርግጠኛ ነሽ?
የመኪናው መስታወት ራሱ ላበላብ ሆኖ ነበር።
Boyfriend ዷን በአንዲት maid የተቀማች ምስኪን ልዕልት ነሽ።
ሞቼ ነው ቆሜ።
ዛሬ ያደረክልኝ ነገር እድሜ ልኬን ብሰራ አልከፍልህም።
እዛ ውስጥ እነሱ አለማቸውን እየቀጩ ነበር።
እኔ የለበስኩት ይበቃኛል። ወፍራም ነው።
ምንድን ነው ከነዚህ ዲዛይን ያልወደድሽው ነገር?
ሁሉንም ነገር።
አይደለማ፣ ንገሪኝ በይ። ይሄ ይሄ ብለሽ ንገሪኝ። የትኛውን ቀለም፣ የትኛውን ቅድ፣ የትኛውን ዲዛይን ያልወደድሽው ንገሪኛ። አየሽ፣ መልስ የለሽም። ምክንያቱም ለሰከንድ እንኳን ጊዜ ሰተሽ ዲዛይኖቿን አላየሽላትም።
ወይ እንደማታውቀው የሆነ አታውራ። For an expert like me, a glimpse is good enough.
ሉዋም።
ምንድን ነው የምትነዘንዘኝ? አንዲት maid የሰርጌን ልብስ ዲዛይን እንድታደርግ ያስገደድከኝ አንሶ አሁን ደግሞ እሷ የሰራችውን ቅራቅንቦ እንደወደው ነው የምትፈልገው? የሚገርመው እኮ የማትረባ ዲዛይነር ብቻ ሳትሆን የማትረባ maid ም ነች። የማያገባት ቦታ ዝም ብላ ዘው ዘው ስትል ነው እንጂ አንድ ቀን እንኳን በስነ ስርዓት ስራዋን ስትሰራ አይቻት አላውቅም። Look at her face. You can tell she was born to be maid. ለግድና ነው የተፈጠረችው።
ለምን? የእሷ ፊት ከማን ይለያል?
She looks poor, just like her design.
አንቺ ድህነትን በገንዘብ የምታስቢ ከሆነ ብዙም ድሃ ያልሆነ ሰው ፈጠራ በዲዛይኖቿ ውስጥ ተካቷል። ደግሞ እነዚህ ዲዛይኖች እሷን ብቻ ሳይሆን የኔንም ያሳዩኛል። ምክንያቱም ትናንትና ሙሉ ሌሊቱን ስትሰራ አብሬያት ቁጭ ብዬ እያገዝኳት ነበር።
ምንም ነገር ለማንም የማስረዳትም ሆነ የመግለጽ ግዴታ የለብኝም። It's my wedding እኮ፣ ምንም ነገር የመናገር ነፃነት አለኝ። በገዛ ሰርጌ እነዚህ ዲዛይኖች የማያምሩ ውዳቂ ናቸው ማለት መብት አለኝ። አቤል፣ አቤል።
የዚህ ቤት ድራማ መቼስ ማለቂያ የለውም።
Oh, come on. Come on, babe. Honestly. ቆይ አንተ ለአንድ maid ስትል ነው እንደዚህ የምትሆነው? Don't you trust my judgment? እኔ እኮ እሷን ጠልቻት ወይ በሌላ ምክንያት ምናምን አይደለም። It's the biggest day of my life እኮ። በዚያን ቀን ተራ ልብስ መልበስ አልፈልግም ማለት ምን ጥፋት አለው? እስኪ ንገረኝ። ለሰርጌ ማሰቤ ጥፋተኛ ያደርገኛል? ዲዛይኖቹ እንደሌሎቻቸው ያልወደድኩት over critical ስለሆንኩ ይሆናል። ይሄ ግን የኔ ብቻ ችግር አይደለም። ማንኛውም ሙሽራ የሚሰማ ስሜት ነው። ምናልባት እንኳን unreasonable ሆኜ ከሆነ ለሰርጌ ቀን ደስ ብሎ ማየት ስለምፈልግ ነው። እሺ ድጋሚ ሄደን እንየውና ከዲዛይኖች ውስጥ አንዱን እመርጣለሁ። ችግር የለም።
አይደለም፣ አንቺ ሳትሆኚ እኔ ነኝ unreasonable የነበርኩት። በሰርግሽ ቀን ምን መምረጥ እንዳለብሽ አንቺ ብቻ ነሽ መወሰን ያለብሽ። በሰርግሽ ቀን ምን መልበስ እንዳለብሽ መወሰን የምትችይው አንቺ እንጂ ሌላ ማንም ሰው አይደለም። Sorry የኔ ፍቅር።
ቁሚ ቁሚ አደይ፣ surprise አለሽ። የሆነ ነገር ላሳይሽ። ይኸውልሽ ምን እንዳገኘሁልሽ አታምኚም። ስዕሎችሽን አገኘሁልሽ። ውሰጂና አሳያት። አሁን ገና ስታየው ነው ልቧ ቀጥ የሚለው።
ምን ሆንሽ? ያሳዝናል። ቆንጆ ስዕሎች ነበሩ። አልጥላቸው መቼም ግድግዳ ላይ ለጥፋቸዋለሁ።
እሺ እናቴ፣ ሁሉ ነገር ተዘጋጅቶ ይጠብቅሻል። ደግሞ በጣም ናፍቀሽኛል። እስካገኝሽ ጓጉቻለሁ። ጠዋት ነው በረራሽ? እሺ መልካም፣ ሰላም ሁኚ። የፈጣሪ ያለህ። አሁን ምን ሊውጠን ነው? ግርማ፣ አሁን ከማን ጋር ሳወራ እንደነበረ አላወክም ወይንስ እያወክ ያላወክ ለመምሰል ነው? የምትወዳት እናቴ ወይዘሮ ፈትለወርቅ ከሰርጉ በፊት ቤተሰቡን ካላገኘሁ ብላ ልትመጣ ነው። 2-3 ቀን እኛ ቤት መቆየቱ አይቀርም እና አሁን የቅምጥህን ጉዳይ ምንድን ነው የምናደርገው? ከጠየቀችኝ ማነች ብለን ነው የምንነግራት? የትኛውንም የፈጠራ ታሪክ ብንነግራት አነፍንፋ እውነቱን ትደርስበታለች። ይሄ ችሎታ እንዳላት ደግሞ ታውቃለህ።
እና ምን አደርግ ነው የምትይኝ? አሁን ምን ልፍጠር ከመሬት ተነስቼ?
ሴትዮህን ከዚህ ቤት አስወጣልኝ።
እንዴት አድርጌ እኮ እንዴት? እስቲ ንገሪ። ልግደላት? ምን ላርጋት? ባለፈው ሄደሽ ልትሰድቢያት ባትሞክሪ ኖሮ፣ ጉዳዩን ለእኔ ብትይልኝ ኖሮ ነገሩ ቀለል አደረገው ነበር። አሁን እሷ አንቺን እንዴት ጸጥ ማድረግና መቆጣጠር እንዳለባት በደንብ አውቃለች። ምን ላድርጋት?
ጥፋትህን ነው ወደ እኔ ለማዞር የምትሞክረው? እንዴት ብትንቀኝ በየጊዜው እንዳፍላ ጎረምሳ እየወጣ ሴት ስትቀያይር ዝም ስላልኩህ፣ እንደፈለግ ስትቦርቅ፣ ለቤተሰባችን ስም እንኳን ሳትጨነቅ የቤተሰብ ኃላፊ መሆንን ረስተህ፣ ልጆችህን ረስተህ ከተማ ለከተማ ስትዞር ዝም ስላልኩህ ነው።
አንቺ ግን ሁሉንም ነገር የማድረግ ነፃነት አለሽ። ከፈለግሽ የመጮህ፣ ከፈለግሽ ይህን ቤት ማፍረስ ትችያለሽ። ጉዳይ አይደለም።
ምን እያደረግክ ነው ግርማ?
ከህይወትሽም ከቤትሽም እየወጣሁ የርብቃ ነገር ነው አይደል የእግር እሳት የሆነብሽ? ይዣት እሄዳለሁ። በስተመጨረሻ ህይወትሽ ሰላም ያገኛል።
ስንት መስዋዕትነት ከከፈልኩ በኋላ ከሴቶች ጋር እሽኮለሌ ባልክ ቁጥር ይሄ ቤተሰብ እንዳይበተን ሀፍረቴን ተሸክሜ ዝም ባልኩ። በስተመጨረሻ እንደዚህ አታደርገኝም ግርማ።
እኔም ትልቅ ሸክም ተሸክሜ ነበር። ከአንቺ ጋር መኖር በራሱ ትልቅ ሸክም ነበር። አሁን ግን በቅቶኛል።
አይሁን፣ እባክህን ግርማ አይሁን። ለእናቴ አንተን ማግባቴ ትክክል እንዳልነበር ማረጋገጥ የለብን። ከሰራኋቸው ስህተቶች ሁሉ አንተን ማፍቀሬ ትክክል እንዳልነበር የምታስበውን ትክክል መሆኑን ማረጋገጥ የለብን። እባክህ።
እና ምን ላድርግ? ምኑን ነው የምትይ? ልኑር እምቢ፣ ልሂድ እምቢ።
የትም አትሂድ። የርብቃን ጉዳይ አንድ መፍትሄ እንፈልግለታል። አንተ ግን የትም አትሂድ እባክህ።
የምትፈልጊው እሱን ከሆነ እሺ። ከአሁን በኋላ ግን ሌላ ድራማ ልፍጠር ብትይ ግን በዚህ ቋንቋ አላወራሽም።
ግን አዴል ያደረገችው ነገር fair አይደለም። እኔ ብሆን ለሰርጌ ከነዛ ዲዛይኖች አንድ የምጥለው አይኖረኝም ነበር።
በጣም የምታምሪ ሙሽራ እንደምትሆኝ አልጠራጠርም። የዛ ዕለት ማንም አይኑን ካንቺ ላይ መንቀል የሚችል አይመስለኝም።
Thank you። ለነገሩ እኮ ሙሽራ ራሱ ይወዛ አይደለም። እስቲ አታስገልፍጠኝ ዝም ብለክ። ማርክ please ከዚህ ቤት እንውጣ። ድብርታቸውን ሊያጋቡብኝ ነው መሰለኝ።
አንቆይም፣ ግን የምጠብቀው ስልክ አለኝ።
Whatever፣ ብቻ ከዚህ እንውጣ።
Okay።
ደግሞ አሁን ምን ተፈጠረ? ዛሬም ጠጥታ ስሜትን የሚጎዳ ነገር ተናገረች እንዴ? እኔ እኮ የሚገርመኝ አንተን የመሰለ ታጋሽ ባል። ያው ማሚ ችግር ላይ እንዳለች እኮ ሁላችንም እናውቃለን። መጠጡ ምኑም ጎድቷታል። ደግሞ አንተ ብቻ ነህ ድርጅታችንን ከኪሳራ እየታደግክ ያለኸው። ያው ምናልባት እያሱ ካላገዘ ሌላ የሚያግዝ ሰው የለም። በዛ ላይ ልጆቹን እንደ እናትም እንደ አባትም ሆነ የምትንከባከበው አንተ ነህ። ያለብህ ጫና በጣም እያሳሰበኝ ነው። ራስን እየጎዳህ ነው።
አሁን ምን ለማድረግ ነው ሀሳብሽ? ሌላ ዲዛይነር ለመፈለግ ጊዜ ይኖረናል። ጊዜው እኮ በጣም ሄደ።
አታስብ፣ ችግር ከተፈጠረ ብዬ stand by እንዲጠብቀኝ ያናገርኩት ትልቅ ዲዛይነር አለ። አሁን ነው ሄጄ ላናግረው፣ ምክንያቱም ስራው ቶሎ መጀመር አለበት አይመስልም? I'm happy things sorted out between us። ይህን ደባሪ mood ይዘን እስከ ሰርጋችን ባለመቆየታችን ደስ ብሎኛል።
እኔም በጣም ደስ ብሎኛል።
በቃ ልሂድ። I'll call you later። እሺ bye።
ቻው። እሺ።
ያለህበት የውጥረት ስሜት በጣም አሳሳቢ ነው። ማሚ ደግሞ ይሄን የተረዳች አይመስለኝም።
አሁንማ ጭራሽ እናቷ ሊመጡ ነው። ይህም ቤት በአንድ እግሩ ልታቆመው ነው።
አረ ወይዘሮ ፈትለወርቅ ሊመጡ ነው?
አዎ።
በል እንግዲህ እየተነጋገርን ነገሮችን እናስተካክላለን። አንተ ብቻ መጎዳት የለብህም። አሁን እዩ ውጭ እየጠበቀኝ ነው። ስራ አሳሳቢ ጉዳይ አለብን።
በሉ ደህና ዋሉ።
እሺ። ትሰማለህ? አንተ እዚህ ትታሻለህ አይደለ? አዘጋጀልኩ ወረቀትን ጨረስክ?
ለምን? ምን ተፈጠረ?
እሱም በኋላ ትደርስበታለህ። አሁን አዘጋጅ ያልኩህን ወረቀት አዘጋጅና ጨርስ። አሳየኝም ብለህ አታሳየኝም። ፍጠን፣ ጊዜ የለንም።
ይሄ ነገር ትንሽ የፈጠነ አይመስልሽም?
ምኑ?
ማለቴ ካሰብነው በላይ እየፈጠነ ነው። Risk አለው።
እኔ እናንተ የምናደርገው ነገር ከፈጠነ ቆየ እኮ።
የኔም ሀሳብ እሱ ነው። ሁሉም ነገር እንደተነጋገርነው step by step ካልሄደ በመሀል ችግር ሊፈጠር ይችላል።
Flexible ሆነን ነገሮች ሲቀያየሩ እኛም ፕላናችንን መቀየር መቻል አለብን። ቢሮ ከመሄዴ በፊት አንዴ እናትን አናግሬያት ልምጣ።
ቁርስም አልጋ አንጣፊም አልፈልግም አልኩ። አትሰሙ?
እኔ ነኝ ማሚ።
ለትንሽ ጊዜ ብቻዬን መሆን እፈልጋለሁ።
እንዲህ በከፋሽ ሰዓት በር ዘግቶ መቀመጥ ጥሩ አይደለም። አጠገብሽ ሰው ያስፈልግሻል። አውቃለሁ እኔ የምናገረው ነገር እንደማይጥምሽ። ልጆችሽ ግን እድለኛ ናቸው እንዳንቺ አይነት ጠንካራ እናት ስላላቸው።
አስተናጋጅ ብፈልግ እኮ ሰራተኞቹን መጥራት እችላለሁ።
እዚህ ቤት ውስጥ ርብቃ የተባለች ሴትዮ ማየት እንኳን ላንቺ ለእኛ ምን ያህል ከባድ እንደሆነ ሳስብ በጥንካሬሽ እገረማለሁ።
እባክሽ ውጭልኝ። አሉባልታ መስማት ስለማልፈልግ ነው በሬን ዘግቼ የተቀመጥኩት።
አንዳንድ ወሬዎች ግን አሉባልታ ሆነው በቀሩ ያሰኛሉ።
ምን ለማለት ነው?
ቅምጡ ናት። ቤተሰቡ ልትደራደር ነው። Blackmail አድርገዋለች። አርግዛበታለች።
ይህን ነገር ከእያሱ ጋር አውርታችሁታል?
ከማንም ጋር አላወራሁም።
እባክሽ ለማንም እንዳትናገሪ። ልጆቼ ይህንን መስማት የለባቸው። እኔ በገዛ ራሴ ጥፋት የኔን እናትነት አጥተዋል። በብዙ ነገር አሳዝኛቸዋለሁ። በአደባባይ አዋርጃቸዋለሁ። ለአባታቸው ያላቸው አክብሮትና ፍቅር እንዲጠፋም አልፈልግም። ነገሩ እውነት ሆነ ሐሰት፣ በዚህ የተነሳ ልጆቼ ወላጅ አልባ እንዲሆኑ አልፈልግም። እባክሽ ለማንም እንዳትናገሪ።
አታስቢ፣ ከኔና አንቺ ውጭ ማንም አያውቅም። አሁን ተኚና እረፍት አድርጊ። አታስቢ፣ ከኔና አንቺ ውጭ ማንም አያውቅም። አሁን ተኚና እረፍት አድርጊ።
ብዙ ሰዎች የትዕግስት ንግግር ያሳምማል ይላሉ። እረ እንዲያውም አንዳንዶቹ ንግግርሽ እንደ መርፌ ይወጋል ይሉኛል። ግን እውነታውን የምነግራቸውን ሰምተው ቢሆን ከትልቅ ሕመም ይድኑ ነበር። አደይ ዲዛይኑ እንዳትቀበል ብዙ ጊዜ ደጋግሜ ተናግሬያለሁ። ግን እሷ ምቀኝነት ነው መሰለኝ የመሰላት፣ ወይም ደግሞ ዲዛይኑን ተቀብዬ እኔ ልሰራው ፈልጌ መስሏትም ሊሆን ይችላል። እናንተ ድሮንም ፊት ለፊት የሚነግራችሁን እንደ ምቀኛ ነው የምታዩት። ከጀርባ ሲወጓችሁ ነው የሚመቻችሁ አይደል? እኔ ግን በተፈጥሮዬ ሲፈጥረኝ ምቀኝነት የሚባል ነገር አያውቅም። ይኸውላችሁ እነዚህ ሀብታም ሰዎች በጭራሽ እኛን አይወዱንም። ባገኙት አጋጣሚ ሁሉ ጥቅም የሌለን ዋጋ ቢስ እንደሆነ ሊያሳዩን ይሞክራሉ። በተለይ ደግሞ ይቺ ልዋም የምትባል ሴትዮ ከባድ ነው።
ታዲያ አንቺስ እሷ ልክ እንዳልሆነች ለምን አታስመሰክሪም? እጅሽን ምን ያዘው?
ማለት እኔ
ስንት ስራ ተከምሮ እናንተ እዚህ ወሬ ትሰልቃላችሁ። ዋጋ ቢስ እንዳልሆናችሁ ማስመስከር የምትፈልጉ ከሆነ ስራችሁን ስሩ። ተነሱ፣ ወደ ስራ ሂዱ። ምን ተፈጠረ? ስራሽን አልወደዱት?
ሌሎቹ ወደውታል።
ማን ያልወደደው?
ሙሽራ።
አይዞሽ፣ አትዘኝ።
ያዘንኩት ዲዛይኖቹ ስላልተወደዱልኝ አይደለም። ያዘንኩት ለአቤል የገባሁለትን ቃል መጠበቅ ባለመቻሌ ነው። በእኔ ላይ እምነት ከመጣሉ የተነሳ ሌሊቱ ሙሉ እኔን ሲያግዝ ነበር ያደረው። ግን የጠበቀውን ያክል ልሆንለት አልቻልኩም። ታውቂያለሽ እትዬ፣ ዲዛይኖቹን ስትወረውራቸው ከእኔ ይልቅ የተበሳጨው እሱ ነበር።
ይገባኛል። ስሜታዊና በጣም የዋህ ሰው ነው።
ጥሩ ጊዜ ያሳልፋችሁ ይመስላል።
ጥርጥር አለው እንዲህ? በደንብ ነው እንጂ። እንዴት ነው የዚህ ቤት እሳት በረድ አለ? አንድም እሱን ሽሽት ነበር የወጣ ነው።
እንደዛ ነው። አንዴ ላናግር፣ ጊዜ አለ?
እህቴ ጋር አማላጅነት ለመላክ ከሆነ አንተን ደስ ይበልህ ብዬ አደርገዋለሁ እንጂ ምንም ለውጥ የሌለው ከንቱ ልፋት ነው። ሉዓም አንዴ ከገገመች የዓለም መንግስታት ቢመጡ ለማንም አትመለስም።
በአንተና በእህቴ መሀል ምንድን ነው የተካሄደ ያለው?
ወሬ ነጋሪዎቹ ምን ብለው ነገሩ?
ማንም ምንም አላለኝም። ራሴ ካየሁት።
እስካሁን አዲስ ነገር የተፈጠረ ነገር የለም።
እርግጠኛ ነህ? ይኸውልህ ማርኮ፣ ራሄል በጣም ስሜታዊ ልጅ ናት። ትንሽ ነገር ያስደስታታል፣ በጣም ትንሽ ነገር ደግሞ ያስቆጣታል። ቁጣዋ ደግሞ እንደዚህ ቀላል ቁጣ አይደለም።
ችግር የለውም፣ እሱን አታስብ። I can manage her።
እየቀለድኩኝ አይደለም ማርኮ፣ እያወራሁ ያለሁት ስለ እህቴ ነው። እንድትጎዳ አልፈልግም። በዛ ላይ አሁን ቤተሰብ ነን፣ እንደዚህ አይነት ግንኙነት ሊኖራችሁ አያስፈልግም።
ያሳስብህ።
አንተን ለማግኘት እየመጣሁ ነበር። ስላሳዘንኩና በእኔ ምክንያት እንድታፍር ስላደረግኩ በጣም ይቅርታ።
ይቅርታ መጠየቅ ካለብኝ ስለ ሁሉም ነገር እኔ ይቅርታ መጠየቅ ያለብኝ እንጂ አንቺ ምንም ያሳፈርሽ ነገር የለም። ዲዛይኖች በሙሉ በጣም ምርጥ ነበሩ። እጅግ ቆንጆና ምርጥ ነበሩ። ከጠበቅኩት በላይ ነበሩ። እኔ እንደውም ይህንን ጨምሪ ያንን ቀንሺ ምናምን ብዬ ያጎደልኩብሽ ነገር ከሌለ በስተቀር ተአምር ነው የሰራሽው።
ከሰጠኝ አስተያየት ውስጥ አንድም ጠብ የሚል ነገር አልነበረውም።
እባክሽ ምንም ሳልሰራ በሙገሳ ልቤን አታሳብጭ።
እንዴ ከዚህ በላይ ቆይ ምን ታደርግ? እሺ በአንተ አስተያየት በዲዛይነርነቴ ታምናለህ?
ያለ ጥርጥር expert ነሽ።
እሺ እንደ expert ነቴ ላውራ። አንተም ለዲዛይን የሚሆን ጥሩ መንፈስና አይን እንዳለ ማመን አለብህ።
እንግዲህ ከእናቴ ተጋብቶብኝ ይሆናል።
ምንም ጥርጥር የለውም። በቃ ልሂድ። ደህና መሆኑን ለማወቅ ነበር የመጣሁት።
አደይ አመሰግናለሁ።
ልክ ነበረች። ስለ ሁሉም ነገር በህይወቴ ማሳካት የምፈልገው ነበር። እሷ ልክ እንዳልሆነች ማሳየት ነበር። ልክ ነበረች። ግርማ ፈጽሞ እንደማይወደኝ ትነግረኝ ነበር። ልክ ነበረች። ግን እኔ ደግሞ አፈቀርኩት። ምን ማድረግ እችላለሁ?
አቅመ ቢስ ሆንኩ። ለምንድን ነው ግን ፍቅር አቅመ ቢስ የሚያደርገው? አሁንም አቅመ ቢስነት የተሰማኝ ነው። እንዴት ነው ትዳሬ ማዳን የምችለው? ንገሩኝ። ምን አይነት ፍቅር ምንም አይነት መስዋዕትነት በቂ አልሆነም። እና እንዴት ነው?
እርሱን የሚያክል ሰው እንዴት አቅመ ቢስ ይሆናል እትዬ?
እስቲ ከቤተሰቤ መዋል ያልሽውን የሚደግፍ ፈልገሽ አምጪ። እኔ ለእነርሱ ደካማ ነኝ። መከበሪያ ሳይሆን ማፈሪያ፣ መዋረጃ እንደዛ ነው የሚያስቡኝ። እዚህ ቤት ውስጥ ያለችው ትልቋ ሮማን ሳትሆን ትንሿ ሮማን ናት። ትንሿ ትንሿ።
አይደለም፣ ፈጽሞ እንዲህ ማሰብ የለቦትም።
እኔ እንደ ሰው ያልተሳካልኝ፣ እንደ ሚስት ያልተሳካልኝ፣ እንደ እናት ያልተሳካልኝ ሰው ነኝ። እናቴ ይህንን ውርደት ማወቅ የለባትም በፍጹም። ገነት።
ጠዋት ላይ ዲዛይኖችሽን በተመለከተ የተሰማኝ ስሜት አልገለጽኩም ነበር። አሁን ቢሆን ቅር ይልሻል? ችግር የለውም ትጮኺያለሽ። መጀመሪያ ግን ስለ እኔና ስለ ራሄል ለአቤል ምን ብለሽ እንዳቃጠርሽ ንገሪኝ። ምነው አቤል እኔ ጋር መጥቶ የወንድም አይነት ጨዋታ ሲጫወት ወሬው ማን እንደነገረው መጠርጠር አቅቶ ይመስልሽ?
እና ብነግረውስ ቤተሰቦቹ እሷን የመጠበቅ ኃላፊነት ለእኔ ሰጥተውኛል። እሷን መጠበቅ ግዴታዬ ነው። አሁን ውርደት ሳይከተል ዞር በል ከፊቴ።
አሁን አንቺ ስራሽ አስጨንቆሽ ነው?
በዚህ ሰዓት ከእሱ ሌላ የሚያስጨንቀኝ ምንም ነገር የለም።
እኔና እሷ ስትይ የሚያቃጥልሽን የቅናት ስሜት መቋቋም አቅቶሽ ነው።
ዞር በልልኝ፣ ካለበለዚያ እጮኻለሁ።
አታስመስይ። ይረዳኛል ብለሽ ነው። ቆጨሽ ከኔና ከአንቺ ማንም ያምን ይመስልሻል?
ምንድን ነው? ምን እየተካሄደ ነው?
ከአደይ ጋር ያልጨረስነው ጉዳይ ነበር።
ምንድን ነው? ምንድን ነው አደይ? ምን ሆነሻል?
ያ ሰውዬ።
ምንድን ማን ነው እሱ? ንገሪኝ። ምንድን ነው የተፈጠረው? ማን ነው ንገሪኝ።
አደይ፣ ማንም የለም እኮ። ምናልባት በመስኮቱ የገባው የዛፍ ጥላ አስደንግጦሽ ይሆናል። እኔም ሁሌ ነው የሚያስደነግጠኝ።
ካለ ፍላጎት የሌላ ነገር ለማድረግ ሲያስገድደኝ አይተሻል። ለምንድን ነው የምትዋሹ?
ማን ነው እሱ?
ማርኮ ነው፣ የሉዋም ወንድም።
ለምን እውነቱን አትናገሪም? ለምን ትዋሻለሽ?
እዚህ ነው ያለው? እርግጠኛ ነሽ?
እሷ እዛው ነበረች፣ ጠይቃት። እሷ ሁሉንም አይታለች።
ምኑን ነው የምነግረው? እየሮጠች መጣችና የሆነ ሰው እየተደብቆ ሊያስደነግጠኝ ነበር አለችኝ። ከዛም መብራቱን አብርቼ ሁሉንም አየሁት፣ ማንም የለም።
ውሸት ውሸታም ነሽ። ማርኮም ነው እሱ ነው። አቤል እባክህ እየዋሹ አይደለም፣ እመነኝ እባክህ።
ዛሬ ማታ ሁሉም ሰው ራት ላይ እንዲገኝ
እውነቱን በአውቅም አለመናገሬ ላንቺ ነው የሚጠቅምሽ። እንደዛ እንድታደርጊ ነው የምመክርሽ። እኔ
አደይ ለመድፈር ሙከራ እንዳደረግባት ነግራኛለች።
አቤል
ባህሪን እኮ በደንብ ነው የማውቀው። እኔንም ልትዋሸኝ ትፈልጋለህ?
የእህቴን ገንዘብ ይጭነቀው እንጂ እኔማ አልጨነቅም።
ለካ እንግዳ አለብን። ላይሽ አልፈልግም።
እንዴት አንዲት ሴት ልጅ እንደዚህ ወርዳ?
አዝናለሁ ማርኮ። በዚህ ጉዳይ ከአቤል ጎን ነው መቆም ያለብኝ።
የዲቃላ ነገር ካልታሰበበት መዘዙ በጣም ብዙ ነው።
ላይሽ አልፈልግም። ተግባባን?